ስለዚህ በቀጣይ ለአፍሪካችን ብሎም ለዓለማችን የአየር ንብረት ለውጥን የሁሉም ስለሆነ መልካም የሚባል ጅማሮ ነው ማለት እንችላለን። ወደ ቀጣይ እናምራ እስኪ።
እንግዲህ ወደ ቀጣዩ መረጃ ስናልፍ ምናልባት ለጥንቃቄ የሚረዳ በማዳጋስካር የተከሰተ አንድ ተላላፊ በሽታ አለ። በተለይ በእነዚህ በአይጦችና መሰል እንስሳት የሚመጣ በሽታና የተላላፊ በሽታ ያው በሰፊው ሀገሪቱ ላይ ተከስቶ ወደ 24 የሚጠጉ ሰዎችን ለህልፈተ ህይወት ዳርጓል። 104 የሚጠጉ ሰዎች ያው በበሽታው እንደተያዙ መንግስት አስታውቋል። በ1998 አካባቢ እንደ ፈረንጆቹ አቆጣጠር ማለት ነው። ይሄ በሽታ በ1980 አካባቢ ማለት ነው። ይሄ በሽታ በአጠቃላይ በየአመቱ እየተከሰተ እንዳለ መንግስት አስታውቆ ነበርና ይህን በሽታ ለማቆም የተባበሩት መንግስታት ድርጅት ፈጣን ምላሽ ሰጥቷል። ይሁን እንጂ በሽታው የሚከሰተው የግል ንጽህናን በተለይ ደግሞ የአካባቢ ንጽህናን ባለመጠበቅ የሚከሰት ነው እና አብዛኞቹ ማዳጋስካራውያን ደግሞ ይህንን አያውቁም። ይሄ አይነት በሽታ በነገር ላይ ዓለማችን ለማጥፋት ያው ሰፊ ዘመቻ ተደርጎ ለበርካታ ዓመታት ለማጥፋት ጥረት ተደርጎ ሰፊ ጥረት ተደርጎ የጠፋ በሽታ የተባለ በሽታ ነው የነበረው። ይሁን እንጂ አሁን መልሶ በማዳጋስካር ተከስቷል። ያው ከዚህ በፊት እንደሚታወቀው በዓለማችን ያው ሰፊ በሚሊዮን የሚቆጠሩ ሰዎችን የጨረሰ በሽታ ነው በዓለማችን ተከስቶ ማለት ነው እና የአካባቢ ንጽህናን ካልጠበቅ ወይም ደግሞ ማህበረሰቡ የአካባቢ ንጽህናውን ባለመጠበቁ ምክንያት በማዳጋስካር ማለት ነው አይጦችና መሰል እንስሳት ያው ሊያዛምቱት የሚችል በሽታ ነው እና ጠቅላይ ሚኒስትሩ አንድ መግለጫ አውጥተዋል። መግለጫቸው ምንድን ነው? የትኛውም አካባቢ ቢሆን ምንም አይነት ይሄ በሽታ በቁጥጥር እስኪውል ድረስ አዎ፣ ምንም አይነት ስብሰባ መኖር የመቻል የለበትም፣ ምክንያቱም በቀላሉ በሽታው የመሰራጨት እድሉ ሰፊ ስለሆነ የሚል መግለጫ ሰጥተዋል።
መሰብሰብ፣
በሽታውን ለማቆም ግን አሁንም ድረስ ርብርብ እየተደረገ ነው። ያው ከ98 ጀምሮ በ1980 ጀምሮ ሀገሪቱ ሪፖርት እያደረገች ቢሆንም የዓለም ምላሽ ግን ያን ያክል ዝቅተኛ ነው መሰረት። ምክንያቱም ወዲያው እንደተከሰተ ማቆም ይቻላል። አሁን ነው መረባረብ የተጀመረው። ከዚህ በፊት ግን ያው ሀገሪቱ በቀላሉ አሁን 104 አካባቢ አሁን በጥቂት ወራት ውስጥ ማለት ነው፣ በጥቂት ወራት ውስጥ አዎ 104 ሰዎች ተይዘዋል። ከነዚህ ውስጥ 24ቱ ለህልፈተ ህይወት ተዳርገዋል። እንግዲህ የጤና ባለሙያዎች ምንድን ነው የሚሉት? ይሄ በሽታ በዘመናዊ መንገድ ካልታከመ፣ አንዳንዶቹ ምንድነው በባህላዊ መንገድ እናክማለን ብለው ጥረት ያደርጋሉ። ማለት ይድናል የሚል ህሳቤ ስላላቸው ማለት ነው። የተለያዩ መንገዶችን ይጠቀማሉ። ቁስል ስለሆነ ስለሚቆስል ማለት ነው። በመተንፈሻ አካባቢዎች ላይ ቁስል ስላለ የመተኮስ፣ የግግ የማውጣት እንደዚህ አይነት ነገሮች በዛ ይድናል ብለው ስለሚያስቡ እንደዚህ አይነት ነገሮችን ያደርጋሉ። ይሁን እንጂ የጤና ባለሙያዎች ምንድን ነው የሚሉት? ይሄ በሽታ በቶሎ ካልታከመ የመተንፈሻ አካባቢዎች ላይ ከፍተኛ ጉዳት ካደረሰ በኋላ በ24 ሰዓት ውስጥ ለህልፈተ ህይወት የሚዳርግ በሽታ ነውና አስፈላጊው ጥንቃቄ ሊደረግ ይገባል ብሏል። እኛም ያው እንግዲህ ማዳጋስካር ላይ የተከሰተ ይሁን እንጂ የአፍሪካችን አንድ ገጽታ ነው። ስለዚህ የአካባቢችን ንጽህና በመጠበቅ እንደዚህ አይነት በሽታዎች፣ ተላላፊ በሽታዎችን መከላከል ተገቢ ነው። ያው አፍሪካ አብዛኛው አፍሪካዊ ደግሞ አፍሪካ ሀገራት የሚከሰተው ከጥንቃቄ ጉድለት፣ የግልና የአካባቢ ንጽህና ከመጠበቅ ጉድለት የሚመጣም ስለሆነ ያው የአካባቢያችንን ንጽህና መጠበቅ መቻል አለብን። አሁን ታዝበ ከሆነ መሰረት ያው በየቤቶቻችን የምናየው ነው። ሰዎች ቤታቸውን ይጠርጉና ጥራጊውን የሚጥሉት የት ነው? በራቸው አካባቢ ነው። ርቀው መሄዳቸው ነው። ዞሮ ዞሮ ያ ግን ተመልሶ በሽታ ነው።
ከሳሎን ወደ ጓዳ ያው ነው።
አዎ፣ የእያንዳንዱን አካባቢ መጎብኘት ይችላል። የእያንዳንዱን አካባቢ ማየት ይችላል።
መቃጠል ካለበት ማቃጠል፣ ወይም ደግሞ
መቅበር ያለብንን ቦታ ላይ መቅበር፣ እንደዚህ አይነት ነገሮች መስራት ተገቢ ነው።
አዎ፣ በተለይ ደግሞ እንግዲህ ይህን ነገር የዩሮኒውስ ምስል እንደሚያሳየን ከሆነ ማዳጋስካር ጉዳይ ምናልባት አሁን በመነካካት በንክኪ የሚመጣ በሽታ ነው። በባለፉት ጊዜያት እናስታውሳለን። ለምሳሌ በጦጣ፣ በዝንጀሮ እንደ አይነት በሽታዎች የተከሰቱ በተለይ ወደ ምስራቅ ናይጄሪያ አካባቢ የነበሩ ነገሮች እናስታውሳለን። መጥፊያቸው እስኪያስቸግር መድኃኒት አልገኝላቸው ብሎ በርከት ያሉ በሽታዎች ነበሩና አሁንም በተመሳሳይ መልኩ ይሄ በአይጥ የተከሰተው አይጥ ደግሞ በአብዛኛው ጊዜ ሰው ባለበት ሁሉ አትጠፋም፣ ምግብ ባለበት ሁሉ አትጠፋም። ስለዚህ ያንን መከላከልና ከዛ መዳን የምትችለው የአካባቢ ንጽህና በመጠበቅ ከሆነ ያን ማድረግ የማንኛውም ሰው ግዴታ ሊሆን ነው ማለት ነው። ስለዚህ በዛ መልኩ መከላከል ይቻላል ነው። ስለዚህ የማዳጋስካር ላይ የተከሰተው ነገር ለመላው አፍሪካውያን አስተማሪ ሊሆን ይችላል። ምክንያቱም ከእነሱ አካባቢ የተከሰተ ንበል እንጂ በየትኛውም ቦታ ላይ ያለመከሰቱ ነገር ዋስትና የለውም። ስለዚህ ዋስትና ከሌለው ደግሞ አንዱ በአንዱ ተምሮ ከአንዱ ላይ የነበረውን በምን አይነት መልኩ ነው ያስወገደ የሚለውን ነገር ልንማርበት የምንችለው አይነት ዘገባ ነው ማለት ነው። ሌላው እንግዲህ የሚወስደን በተለይ ደግሞ ወደ ሰሜን ምስራቅ ናይጄሪያ፣ ሰሜን ምስራቅ ናይጄሪያ ምን አለ ካልን በጣም የሚያሳዝነ ነገር እስኪ ተመልካቾችን በጣም የሚያሳዝነው ነገር ምንድን ነው? 57% የሚሆኑት የናይጄሪያ ሰሜናዊ ምስራቅ አካባቢ ያሉት የናይጄሪያ ግዛቶች 57% የሚሆኑ ተማሪ ከትምህርት ገበታው አልተገኘም ነው የሚለን የዚህ ዘገባና ያልተገኘበት ምክንያት ምንድን ነው ካለን ደግሞ በአካባቢው የቦኮ ሀራም ጉዳይ ነው የሚነሳው። ቦኮ ሀራም እዛ አካባቢ ምን አደረገ ካለን ወደ 3 ሚሊዮን የሚጠጉ ናይጄሪያውያን ህጻናትን ትምህርት ቤት እንዳይገቡ አድርጓል። ምክንያቱም በአካባቢው የሚወስደው እርምጃ፣ የሚያመጣው አስተምህሮ፣ በአካባቢ የፈጠረው ሽብር ስጋት፣ በአጠቃላይ እነዚህ ሁሉ ተደማምረው ነው እንግዲህ የምስራቃዊ ሰሜን ናይጄሪያ ትምህርት ቤቶች 57% የሚሆኑት ዝግ ናቸው ነው የሚለን አሁን የተባበሩት መንግስታትና ከዚህ አንጻር እንግዲህ ወዴት እያመራች ነው ናይጄሪያ? እስከ መቼስ ነው እንግዲህ እንዲሁ ሆና የምትቀጥለው? የሀገሪቱ መንግስት የወሰደው እርምጃ ምንድን ነው? አሁን የተባበሩት መንግስታት እንዳደረገው ጉብኝትና በሪፖርቱ ከሆነ አሳሳቢ ነው።
እውነት ነው።
እንግዲህ 3 ሚሊዮን ማለት አውሮፓ ማለት ነው እና ነገሮች ትንሽ ናይጄሪያ ላይ እያስቸገሩ የሄዱ ይመስላል።
ቀላል አይደለም
ምናልባት እንግዲህ የቦኮ ሀራም አቅም እየተዳከመ ቢሄድም እንኳ ግን ደግሞ ይሄ ነገር አሳሳቢ ነው።
አዎ፣ የዩኒሴፍ ዋና ዳይሬክተር ጀስቲን በማይዱጉሪ በተባለችው ግዛት ላይ ያው ጉብኝት ለማድረግ ሞክረዋል። ምን ያክል እውነት ነው ቦኮ ሀራም እዛ አካባቢ የሚፈጥረው? ምክንያቱም ቦኮ ሀራምን ለመከላከል ማህበረሰቡ ትኩረት እንዲሰጥ ነው፣ ሌላ ነገር የለውም። አሁን እቺ ግዛት አብዛኛውን ጊዜ የመንግስት ለመከላከል ጥረት ያደርጋል፣ ግን ያን ያክል የጸዳ አይደለም አሁንም ድረስ ማለት ነው። እና ሰዎቹ ፍርሃት ውስጥ ናቸው። በተለይ ደግሞ እንግዲህ ሰዎቹ ፍርሃት ውስጥ መሆናቸውን ካሰብክ ህጻናት ምን ሊሆኑ ይችላሉ የሚለውን በራሱ ማሰብ ነው። እና ወደ ትምህርት ቤት መምጣት አይታሰብም ነው ያሏቸው። እንግዲህ ጀስቲን በዛ አካባቢ ላይ ጉብኝት ሲያደርጉ ወደ ትምህርት ቤት የሚባል ነገር አይታሰብም። 57% ከመቶ ትምህርት ቤቶች ውስጥ 57 already አሁን ዝግ ናቸው፣ በምስራቃዊ ናይጄሪያ አካባቢ ማለት ነው። እና አሁን ባለው ጥናት፣ ዩኒሴፍ ባለው ጥናት፣ ያው እንግዲህ ቅድም ስትለው እንደነበረው ወደ 3000 አካባቢ የሚጠጉ ህጻናት ትምህርት ይፈልጋሉ። ግን በዚህ ፍራቻ ምክንያት ወደ ትምህርት ቤት አልመጡም። ይሄ መሆን ሆነ ደግሞ ማለት ደግሞ የአካባቢው ማህበረሰብ ወደፊት የተማረ ሰው የማግኘት ኃይሉ በጣም ዝቅተኛ ነው የሚሆነው። በሌላ በኩል ደግሞ የልማት ግብ አለ ሀገር ማለት በዓለም አቀፍ ደረጃ የልማት ግባችንን እናሳካ እየተባለ ባለበት በዚህ ሂደት ትምህርት አንዱ ነው።
ቁጥሩ በራሱ 3 በጣም ትልቅ ቁጥር።
ያው እንግዲህ ከልማት ግቦች ከተቀመጡት በዓለም አቀፍ ደረጃ ማለት ነው። ይህንን በማሳካት ረገድ ራሱ እንቅፋት ነው ማለት ነው። ይሄ የሚሆነው ደግሞ በሀገሪቱ ችግር ብቻ ሳይሆን እነዚህ ታጣቂ ቡድኖች የሚፈጥሩት ችግር ነው። ስለዚህ እነዚህን ታጣቂ ቡድኖች መንግስትም ይሁን የዓለም አቀፉ ማህበረሰብ መከላከል ካልቻለ ወደፊት በጣም አስቸጋሪ ነው የሚሆነው የሚል እንትን ብለዋል፣ መግለጫ ሰጥቷል ጀስቲን። ከዚህ በተረፈ ግን በጣም አሳሳቢ ነው ያሉት ነገር ምንድን ነው? አሁን አካባቢውን መንግስት ዘልቆ ገብቶ መከታተል ስላልቻለ አብዛኛው ህፃን በተላላፊ በሽታዎች እየሞቱ ነው።
እሱ ነው አሳሳቢው ነገር።
አዎ፣ እና ከትምህርት ገበታቸው መራቁ እንዳለ ሆኖ በጣም አሳሳቢ ጉዳይ ደግሞ አሁን ይሄኛው ጉዳይ ነው ብለዋል።
በአንድ አካባቢ መዋል፣ በአንድ ላይ መዋል፣ ንጽህናን አለመጠበቅ፣ ትምህርት ቤት ሲሄዱ የሚያገኟቸው እውቀቶች አሉ፣ የሚያገኟቸው መሰረተ ልማቶች የሚያገኙ ነበሩ።
መሰረተ ልማቶች ወድመዋል። እዛ አካባቢ
እነዚህ ነገሮች የሉም። ስለዚህ አዳዲስ ተላላፊ በሽታዎች ሲመጡ እነዚህን ህጻናት እያጠቋቸው ነው። የናይጄሪያ መንግስት ደግሞ እንግዲህ የሚመለከቱ ግን ደግሞ ዩኒሴፍ እንደ ጀስቲን ማሳሰቢያ ከሆነ ዓለም አቀፉ ማህበረሰብ ትብብር ማድረግ ያለበት፣ በተለይ ደግሞ ሽብርና ሽብርተኝነትን በመታገል ረገድ ናይጄሪያ የሄደችበት ርቀት አለ። ከዛ ባሻገር ሌሎች ሀገራት እገዛ ያስፈልጋታል። የነ ቻድ፣ የነ ካሜሮን አካባቢ በተለይ ደግሞ አጎራባች የምትላቸው ሀገራት ተባብረው አንድ ላይ ይህን ነገር ማምጣት ካልቻለ በጣም አስቸጋሪ ነው የሚሆነው። እንግዲህ እነዚህ 3 ሚሊዮን ህጻናት እንደ ምሳሌ የተነሱ እንጂ አፍሪካ ላይ ደግሞ በትምህርቱ ረገድ በተለይ የመጀመሪያ ደረጃ ትምህርት ቤት በጣም አሳሳቢ ነው። ምክንያቱም የአብዛኛው የአፍሪካ ሀገራት ኢኮኖሚውም በዛው ልክ ሳንካ ሲሆንበት ትመለከታለህ። ከዛ ባሻገር ግንዛቤው በራሱ፣ ምክንያቱም ካልተማር ለመማር የሚያስችል አይነት ግንዛቤ ላይኖር ይችላል እና ከዚህ አንጻር ናይጄሪያ ላይ የተከሰተው ነገር ምናልባት እንግዲህ የዓለም አቀፉ መንግስት የራሱን ስራ ካልሰራ አስቸጋሪ ነው። እንግዲህ በዚህ ግዛት እንግዲህ 1400 ትምህርት ቤቶች እንግዲህ በአሸባሪ ቡድኑ መቃጠል ማለት ምን ያህል አሳሳቢ እንደሆነ ነው የተቀመጠውና አፍሪካ ኒውስ ነው። ለማንኛውም እንግዲህ ይህንን
አዎ፣ በነገራችን ላይ መሰረት እዚሁ አካባቢ ላይ የጀስቲን መግለጫ ምናልባት 2295 አካባቢ መምህራን በታጣቂ ቡድኑ ተገለዋል፣ ለህልፈተ ህይወት ተዳርገዋል። ስለዚህ የሚያስተምራቸው እነዚህን ህጻናት ማን ነው? ራሱ በመምህራንም በኩል እጥረት እየገጠመ ነው ያለው። አንድ መምህር ለማፍራት ምን ያክል ዓመት እንደምትጓዝ ማሰብ ቀላል ነው። አሁን የተማሪዎቹ አለመማር፣ ትምህርት ቤቱ መዘጋቱ አንደኛውም የመምህራን ለእንደዚህ አይነት ችግሮች መጋለጥ ነው። አሁን መምህር ናይጄሪያ በጣም ችግር የሆነባት ነገር ምንድን ነው? መምህር ወደ አካባቢው ስትመድብ ያለመሄድ ነገር ነው። ምክንያቱም ፍራቻ አለ። ስለዚህ ምክንያቱም ወደ 2000 በላይ መምህራን መሞታቸውን ተከትሎ መምህራን ወደዛ አካባቢ ለመሄድ ፍላጎት አላሳዩም። ሌላው እንግዲህ በቁጥር ደረጃ እሳቸው ያስቀመጡት 19 ሺህ አካባቢ ህዝብ ከቤት ንብረቱ ተፈናቅሏል።
ስለዚህ አካባቢው ወደ ምድረ በዳነት እየተቀየረ ነው ማለት ነው። ስለዚህ አካባቢ ለአሸባሪ ቡድኖች መፈንጫ እየሆነ ስለሆነ የሚመለከተው አካል በተለይም ደግሞ ዓለም አቀፉ ማህበረሰብ ርብርብ በማድረግ ይህንን አሸባሪ ቡድን መግታት ያስፈልጋል የሚል መግለጫ ነው የሰጡት።
ቀጣዩ የሚወስደን እስኪ ወደ የት ነው እንግዲህ ሞሪታኒያና አልጄሪያ ነው። እነዚህ ሁለት ሀገራት ደግሞ እንግዲህ ለህዝባቸው ሲባል ዝግ የነበረውን ድንበራቸውን ከፍተው አዲስ ግንኙነት ጀመሩ ነው የሚለን የሞሪታኒያና የአልጄሪያ መንግስታት። እንግዲህ የህዝብ ለህዝብ ግንኙነቱ፣ የመንግስታት ለመንግስታት ግንኙነቱ፣ ከዛ ባሻገር ደግሞ የኢኮኖሚ፣ ማህበራዊና ፖለቲካዊ ጉዳዮቻቸው በራሱ የሚወስን አይነት ድንበር ነው የነበረው። በዚህ ድንበር አማካኝነት እንግዲህ ቢዝነሶቻቸው ይንቀሳቀሳሉ። የንግድ እንቅስቃሴ እንግዲህ እርምጃው ከፍተኛ ነው እነዚ አካባቢና ከዚህ አንጻር ለምን ይሄን ነገር አንከፍትም ብለው እንግዲህ ሀገራቸውን የሁለቱንም ሀገራት ህዝብ ለህዝብ የሁለቱንም ሀገር ህዝብ የማገናኘቱን ስራ ሰሩ ይለናልና ይኸኛው ምናልባት እንዲያውም በጣም ጥሩ የምትለው አይነት አፍሪካ መረጃ ነው።
አዎ፣ ቀጠናው በጣም ይሄ ቀጠና ማለት ነው። ይሄ ቀጠና የሁለቱን አካባቢ ድንበሮች የሚያገናኝ ነው። ከነዚህ ከሁለቱ ሀገራት ከሞሪታኒያና ከአልጄሪያ በተጨማሪ ሞሮኮንም ሊያገናኝ የሚችል መስመር ነው። ስለዚህ ይሄ መስመር አስፈላጊውን ክትትል ያስፈልገዋል። ይሁን እንጂ ለበርካታ ዓመታት አካባቢው ቀጠናው ማለት ነው ከምንም አይነት የመንግስት ቁጥጥር ውጭ ነበር። ከነዚህ ሁለቱ መንግስታት ቁጥጥር ውጭ ነው የነበረውና በርካታ አሸባሪዎች በዛ አካባቢ ላይ ተሰማርተው ሲንቀሳቀሱ የህገወጥ ንግዶች እንደ መድኃኒት፣ እንደ ሲጋራ አይነት መሰል በጣም ህብረተሰብን ሊጎዳ የሚችል በህገወጥ መንገድ የወጡ ጊዜያቸው ያለፈባቸው መድኃኒቶች በሰፊው የሚሰራጩበት ቦታ ነው ይሄ አካባቢ።
የህገወጥ
በሌላ መልኩ ደግሞ ምናልባት ድንበር ተሻጋሪ ወንጀሎች ለምሳሌ ሞሪታኒያ ላይ ወንጀል ትፈጽምና መጥተህ የተወሰነ እስኪረሳ ድረስ አልጄሪያ ላይ ወደ አልጄሪያ ተሻግረህ ትሄድና አልጄሪያ ላይ ትቀመጣለህ። ምክንያቱም የሚገታህ ነገር የለም።
ተቆጣጣሪ አልባ ነው።
አዎ፣ ተቆጣጣሪ አልባ ነው። ስለዚህ ይሄንን ቦታ መቆጣጠር ለሁለቱ ሀገራት በጣም ጠቀሜታ ነው። ለሁለቱ ሀገራት ብቻም ሳይሆን ለሞሮኮም በራሱ ጠቀሜታ አለው። ምክንያቱም በሞሮኮ አድርገው የሞሮኮን ድንበር አካባቢ በማሊ ሞሮኮ አድርገህ አልጄሪያ አካባቢ አጠቃላይ ያሉትን ቦታዎች ሊያዋስን የሚችል ነው።
ለማሊ ሳይቀር እንግዲህ ድንበርተኛ ነች።
ከዛ ውጪ በጣም ብዙ ወደ 40 ሺህ የሚጠጉ ቱሪስቶች ወደዚህ በዚህ ድንበር አካባቢ አድርገው ወደ ሀገር ማለት ወደ ድንበር ሊገቡ የሚችሉበት ቦታ ነው። እንግዲህ ምናልባትም ወደ ሞሪታኒያም ለመግባት ወደ ምናልባት አልጄሪያም አካባቢ ለመግባት እነዚህ ቱሪስቶች እና ለመጎብኘት እዚህ አካባቢ ያለውን መልካም ነገር ለማየት እና አጠቃላይ ለዓለም ለማስተዋወቅ እነዚህ ቱሪስቶች ለመግባት ይሄ ድንበር በጣም ወሳኝ ነው። ስለዚህ ይሄን ድንበር መክፈታችን አንድም እንደዚህ አይነት ነገሮችን ያስቀርልናል። ሁለትም ሁለት ነገር ምንድነው የባህል ትስስር ይፈጥርልናል። በህዝብ ለህዝብ የህዝብ ለህዝብ ትስስሩን ታጠናከራለህ። የህዝብ ለህዝቡ ትስስር ሲጠናከር በአካባቢ ያለው የንግድ እንቅስቃሴም እየጎለበተ ይሄዳል። ስለዚህ በመሰረተ ልማት የመገናኘት ሁለቱ ማህበረሰቦች አንድ የመሆን፣ ምክንያቱም ዓለማችን አሁን ወደ አንድ እየመጣች ነው። በዚህ ሂደት ደግሞ መከፋፈል ሳይሆን አፍሪካ በራሷ ወደ አንድ የመምጣት ሂደቱ ስለሚኖር አስፈላጊውን ነገር ማድረግ ጠቀሜታ ይኖረዋል ብለው ስላሰቡ አጠቃላይ ሁለቱ ሀገራት እንግዲህ ስምምነት ፈጥረው ድንበሩን ክፍት አድርገዋል። ከዚህ በኋላ በሁለቱ ሀገራት አማካኝነት ድንበሩ ይጠበቃል። እዛ አካባቢ በነጻነት ተንቀሳቅሰህ ህጋዊ በሆነ መንገድ የምትነግድበት፣ ህዝብ ለህዝብ የሚገናኝበት መንገድ ይፈጠራል ተብሎ ነው እንግዲህ የታሰበው መሰረት።
በተለይ ደግሞ አሳሳቢው ነገር በእነዚህ በሶስቱ አካባቢዎች ሽብር በራሱ የዚህ ድንበር ቀጠና ላይ እዛ አካባቢ ሽብርተኞች መሸሸጊያ አድርገውት ነበር። ስለዚህ አሁን የሞሪታኒያ መንግስትና የአልጄሪያ መንግስት ግን ከአሁን በኋላ የጋራ አድርገው ከሰሩበት እንዲህ አይነት ነገሮች ቅድም የጠቀስናቸው ከህገወጥ ንግድ ጀምሮ መልካም ሊሆኑ ይችላል። ምክንያቱም በመንግስታቱ እጅ ሆነ ማለት ነው። ከዛ ባሻገር የህዝብ ለህዝብ ግንኙነት ማሰብ እንችላለን። በተለይ ደግሞ አሁን ሞሪታኒያ፣ ማሊም፣ አልጄሪያን ካሰብክ በጣም በባህል በትውፊት የበለጸጉ የምንላቸው አፍሪካዊ ሀገራት ናቸው እና ከዚህ አንጻር እንግዲህ እዚህ ምስሉ ላይ እንደምንመለከተው የፕሬስ ቲቪ ዘገባ ነው። ምን ያህል እንግዲህ ለአካባቢው ትልቅ ነገር እንደሆነ ነው እየተመለከትን ያለ ነው እና አፍሪካችን አንድ እርምጃ የተራመደችበት የሚያሰኝ ነው።
እውነት ነው።
ሌላው የሚወስደን እንግዲህ ከዚህ ከነ ሞሪታኒያና ከነ አልጄሪያ ስንወጣ ሌላ ዘገባ አለን አይደል?
እውነት ነው። የዚምባብዌ አካባቢ መረጃ አለን። ዚምባብዌ ያው እንግዲህ በዚምባብዌ ያው በሰፊው ወንጀሎች በተለይ የህገወጥ የገንዘብ ዝውውርንና አራጣ አበዳሪዎችን ለመቆጣጠር ሲባል ከዚህ በፊት አዲስ ህግ ወጥቷል እና ይሄን አዲስ ህግ ያወጣ ነው መንግስት እንደሚለው ይሄን አዲስ ህግ ያወጣሁት አጠቃላይ የባንኮችን እንቅስቃሴ ከጨዋታ ውጭ እያደረገብኝ ነው። ስለዚህ ከዚህ በፊት ይዘህ በዚምባብዌ ሰው ትይዛለህ፣ በህገወጥ መንገድ ገንዘብ ሲያዘዋውር ማለት ነው፣ ወይም ደግሞ አራጣ ሲያበድር ትይዛለህ። ይሁን እንጂ ፖሊስ ከያዘ በኋላ ወደ ፍርድ ቤት ሲመጡ ሊቀጡበት የሚችሉበት ህግ አልነበረም። በእርግጥ ያው ሌሎቹ የአፍሪካ ሀገራት አላቸው፣ እንደ ሀገራችንን ጨምሮ እንደዚህ አይነት ህጎች ተቀምጠዋል በህጉ ደረጃ ማለት ነው። በዚምባብዌ ደረጃ ካየኸው ግን እንደዚህ አይነት ህግ አልነበረም እና በተለይ ህገወጥ የገንዘብ ዝውውርን ለመግታትና ባንኮቹ አሁን በዚምባብዌ በነገር ላይ ባንክ ሊያበድርበት የሚችልበት፣ ገንዘብ ሊሰጥበት የሚችልበት ሁኔታ እየተመናመነ ያለበት ሁኔታ ስላለ እነዚህን አዘዋዋሪዎች በቀላሉ ለመቆጣጠር ይህ ህግ በጣም አስፈላጊ ነው የሚል ተሰጥቷል። በተለያዩ መንገዶች ይህ ህግ ሊጠቅም እንደሚችል መንግስት ያው በሰፊው እየገለጸ ያለበት ሁኔታ ነው ያለው መሰረት።
በተለይ ደግሞ ስታስበው ማለት አሁን ይሄ ህገወጥ ስራ ነው። በነገር ላይ ለዚምባብዌ መንግስት ብቻ ሳይሆን ለአብዛኛው የአፍሪካ ሀገራት ያስቸገረ ነው። ይሄ የአራጣ ብድር የምትለው የአብዛኛውን ጓዳ የአብዛኛውን ቤት የሚያስቸግር፣ አንድ ሰው ዝም ብሎ መንገድ ላይ ተነስቶ መበልጸግ የሚፈልግበት፣ የአብዛኛውን ግለሰብ ቤተሰብ ሲያቃውስ የምትመለከተው አይነት ነገር ነው አራጣ ብድር። እና የዚምባብዌ መንግስት አይ ይሄ ነገር የለም፣ ወዴት ነው እያመራን ያለ ነው በማለት ነው እንግዲህ ይህን ህግ አርቅቆ ካሁን በኋላ ጠያቂም ተጠያቂም ማን ይሆናል የሚለውን እንግዲህ በህግ አምጥቶታል። በምን አይነት መልኩ ይቀጣሉ፣ ምን አይነት ፍርድ ሲያስከትለዋል የሚለውንም እንግዲህ በአዲስ መልኩ ይዞ ስለመጣ ካሁን በኋላ የሚቸገርበት ምንም አይነት ነገር አይኖርም። ምክንያቱም ቀደም ሲል እንደጠቀስከው
10 ዓመት አካባቢ ቅጣት ይኖረዋል እዚህ በኋላ።
ካሁን በኋላ ጥርጥር የለውም። ስለዚህ ይሄ ነገር መገታት አለበት ነው። ይሄ ደግሞ የአብዛኛው አፍሪካ ሀገሮችም ስላለ ለአብዛኞቹ የአፍሪካ ሀገራት ህግም ደንብም እንዲያረቁ ፍንጭ የሚሰጥ፣ ከዛ በተረፈ ደግሞ ይህ ነገር የባንኩን ጉዳይ ገደል ውስጥ የሚከት አይነት ነገር ነው። እንግዲህ ካስተዋልኩ ገንዘቦች በህገወጥ መልኩ የሚንቀሳቀሱበት፣ የባንክ የመቆጠብ፣ ባንክ ብር የማንቀሳቀሱ ነገር በራሱ አስቸጋሪ የሚሆንበት ነው። የምንዛሬውም በህገወጥ መልኩ ነው ሊቀጥል የሚችለውና አራጣና እንዲህ አይነት ነገሮች የመንግስትንም ካዝና ያበላሻሉ፣ የግለሰቡንም እንደዚሁ በተጨማሪ። ስለዚህ በምን አይነት መልኩ መሄድ አለባቸው ብሎ ነው እንግዲህ ናይጄሪያ መንግስት ይህንን የዚምባብዌ መንግስት ይህን ያደረገውና ይበል የሚያሰኘው ነው። ለማንኛውም እንግዲህ በሚቀጥለው ጊዜ ደግሞ ምን ሊሆን ይችላል የሚለውን ነገር የምንመለከተው የሚሆነው። ካለን ጊዜ አንጻር ምናልባት እንግዲህ ቀረ የምንለው ነገር ካለ እሷ ነኝ። ምናልባት የመጨረሻ ላይ እስኪ የዓለም አቀፉ የአትሌቲክስ ፌዴሬሽን እጩ ያደረጋቸው አትሌቶች አሉ አይደል? መቼም አትሌቲክስ ፌዴሬሽን ሲነሳ ደግሞ ከዚህኛው ምስል በኋላ ማለት ነው፣ ከዚህኛው ምስል በኋላ ሊቀጥል የሚችለው እንግዲህ ዓለም አቀፉ የአትሌቲክስ ፌዴሬሽን እጩ ያላቸውን አትሌቶች በአመቱ ኮከብ እነማን ናቸው ነው። ከኛ ጋር ስንነሳ አልማዝ አያና መጣለች። ከዛ ባሻገር ደግሞ ወደ ኬንያ ስንሄድ የነ ሄለንን እናገኛለን። ከዛ በተጨማሪ እንግዲህ ወደ ደቡብ አፍሪካ ስንሄድ ደግሞ እንግዲህ ካስተር ሴሜንያ አለች። እጩ አድርጊያቸዋለሁ። ማን ኮከብ ይሆናል? ከዛ ባሻገር ደግሞ እንግዲህ የ800፣ የ5000 ብዙ አትሌቶች ናቸው እጩ የሆኑትና ማን ይሆናል በየ category ው አሊያም ደግሞ በየጾታው ማለት ነው አሸናፊ የሚሆነውን የምንሰማበት ጊዜ እንግዲህ ህዳር አካባቢ እንደሆነ ታውቋልና ከዚህ አንጻር እንግዲህ አልማዛችን አልማዝ እንደምትሆን እንግዲህ እንጠብቃለን። እኛማ አልማዝ አያና የአመቱ በጣም ምርጥ የሚባል አይነት season ነው የነበራት የእሷ እንግዲህ በዚህ አማካኝነት ባሳለፍነው አመት ማለት ነው።
World record።
አዎ፣ የዓለም አቀፍ እንግዲህ አይኖች ሁሉ ወደ እሷ የነበሩበት ጊዜ ነው የነበረውና ከዚህ አንጻር እንግዲህ የማሸነፍ እድል አላት ብሎ ነው የሚገመተው። ካሁን በፊት እንግዲህ እነ ቀነኒሳ፣ ኃይሌ ገብረስላሴ ያሸነፉበትንም እነ መሰረት ደፋርን ያሸነፉበትን እናስታውሳለን እና በዚህ መልኩ እንዲሁም ጥሩ የሚባል ክብረ ወሰን አለን እና ዓለም አቀፉ አትሌቲክስ ፌዴሬሽን የማሸነፍ እድል ሊኖረን ይችላል። ለማንኛውም እጩ ከሆኑት ውስጥ የእኛዎችም አትሌቶች አሉ ለማለት ነው።
አዎ፣ በነገር ላይ መሰረት ያው በሄሎ አፍሪካ ዝግጅታችንም ልንገልጽ የምንወደው ነገር ምንድን ነው? ለተመልካቾች ምናልባት ኢንተርኔት access ላላቸው ሰዎች፣ የኢንተርኔት አገልግሎት ተጠቃሚ ለሆኑ ሰዎች በሞባይላቸውም በሆነ IMF አዎ መምረጥ መቻል አለባቸው።
መምረጥ
ምክንያቱም የራሱ አልማዝ አያናን like ማድረግ፣ የእሷ ግራፊክስ የተቀመጠበት ቦታ ላይ like ማድረግ በራሱ መርጫት አለው እንደማለት ስለሚቆጠር like ማድረግ መቻል ይኖርባቸዋል ብለን እናስባለን። ምክንያቱም ጥቅም ስላለው ነው። ማህበረሰቡ ደጋፊዎቻቸው የሚሰጧቸው ድምጽ፣ አሁን ለአልማዝ አያና የምንሰጠው ድምጽ 25 በመቶ አዎ፣ 25% ያግዛታል።
ከኮሚቴው ጋር ተደምሮ
50% የአትሌቲክስ ፌዴሬሽኑ ምርጫ ነው። 25% ደግሞ የአትሌቲክስ ፌዴሬሽኑ በራሱ የዓለም አትሌቲክስ ፌዴሬሽን ቤተሰቦች የሚባሉ ሰዎች አሉ። 25 በመቶውን ይሸፍናሉ። 25 በመቶ ግን የእኛ ምርጫ ነው። ስለዚህ ማንኛውም access ያለው ሰው ለአልማዝ አያና ተገቢውን ድጋፍ በማድረግ እንግዲህ አትሌታችን
አሸናፊ እንድትሆን እንደ ስሟ አልማዝ
ተገቢውን ርብርብ ማድረግ ይጠበቅብናል ማለት እንወዳለን። በሄሎ አፍሪካ ዝግጅት
ተመልካቾች አብራችሁ ስለነበራችሁ ከልብ እናመሰግናለን። አልማዝ አያና እንግዲህ መልካም እድል እንዲገጥማት እንመኛለን። ባለንበት እንግዲህ የኢንተርኔት አገልግሎት አጋጣሚ ያለን ሰዎች በሙሉ ደግሞ ድጋፋችን ልንሰጣት ልንመርጣት ይገባል መልእክታችን ነው። ምስጋናው ብርሃኔና መሰረት አስማረ ናቸው ቆይታ አድርገናል። ሳምንት በዚህ ሰዓት በተለየ ጉዳይ እስክንገናኝ ሰላሙ ነው።